Ladies and gentlemen፣ አሁን ያለሁት ጫካ ውስጥ ነው። በጣም እልም ያለ ጫካ ውስጥ ነው ያለሁት። ዛሬ just ከእናንተ ጋር talk ማድረግ የፈለኩበት አንድ ርዕስ አለኝ። ማውራት የምትፈልጉ ወይም እንደ serious ሆናችሁ conversation ውስጥ መግባት የምትችሉ ከሆነ just I wanna talk to you guys። ላወራችሁ የምፈልገው አንድ ርዕስ ጉዳይ ምን መሰላችሁ? እንዴት confident መሆን እንችላለን? የካሜራ confidence አይደለም በዛሬ ቪዲዮ ማወራችሁ፣ just real life ላይ እንዴት confident መሆን እንችላለን የሚለውን ከእናንተ ጋር just talk ማድረግ ፈልጋለሁ። እስኪ እዚህ ጋር እንረፍና አንዴ እናውራ። So እንዴት confident መሆን እንችላለን ሲባል most of you guys maybe confidence ን ይሄ መጥፎ ቃላት በመወርወር ወይ የሆነ stylish መሆን፣ ጉረኛ መሆን ምናምን አድርጋችሁ confidence ን ያለ አግባቡ የምትጠቀሙ ልጆች አላችሁ። ወይም በጣም class ውስጥ የሚሰግጥን ልጅ እሱ እኮ በጣም confident ነው የምትሉ ልጆች አላችሁ። Guys, that's not confidence። ፖሊዝም ላይ ከሆናችሁ real confidence ከውስጣችሁ ነው መውጣት ያለበት። እና ሁለት confident እንድትሆኑ የሚያደርጋችሁን ሁለት ነገር ብቻ ልንገራችሁ እና በእነዚህ ሁለት ነገሮች ምንም የማይነቀነቅ በራስ መተማመንን እኔ ላይ build up አድርጌያለሁ። እናንተም really apply ካረጋችሁ የሚጠቅም ስለሆነ ስሙ። አንደኛው በራስ መተማመንን just build up ማድረግ የምትችሉበት way morning workout በመስራት ነው። ጠዋት መነሳት is confident ሊያደርጋችሁ ይችላል፣ ግን ጠዋት ላይ workout ማድረግ is another level confident ነው የሚሰጣችሁ። ለምን መሰላችሁ guys? በየቀኑ ህልማችሁ build ያደረጋችሁ ከሆነ፣ ወደምትፈልጉበት ህይወት እየሄዳችሁ ከሆነ just የአንዳንዷን day መኖር አለባችሁ። የአንዳንዷን day የኖራችሁ ደግሞ የድካም ስሜት፣ ይሄ የሆነ የመረበሽ ስሜት ምናምን የተሰማችሁ ከሆነ confidence ራሳችሁ ላይ አታዩ። ሌላ ሰውም እናንተ ውስጥ confidence ማየት አይችልም። ለዛ ለእናንተ recommend ማድረገው ምንድን ነው? ጠዋት workout ማድረግ ነው። ይኸውላችሁ workout ሲባል ይሄ ላብ በላብ ሆኖ ይሄ ከባድ ስፖርት ምናምን ምናምን ያልኩኝ አይደለም። ስፖርት ሲባል ብዙዎቻችሁ በአይምሯችሁ የሚመጣው maybe እንደዛ አይነት ስፖርት ሊሆን ይችላል። Just simple 20 push up ውረድ ወይም just የ abs workout ስራ ወይም leg workout ስራ ወይም upper body ስራ፣ በቃ just ወሳኝ ናቸው የሚባሉ part ኦችን ያተኮረ workout ብቻ መስራት ትችላለህ። Another ሌላ ደግሞ just walk ማድረግ ትችላለህ። እኔ እንዴት እንደምሰራ ላሳያችሁ። Morning routine፣ አንድ ጠዋት ከተነሳው workout ካልሰራው፣ ስፖርት ካልሰራው፣ stretch ካላረኩኝ ወይ አንዳንድ barbell ኦችን ካላነሳው ቀኔ እየተበላሸ እንደሆነ I know it። ለዛ ምን አረጋለሁ? አንዳንድ ጠዋት ስነሳ stretch ብቻ አረጋለሁ። ሌላ ጠዋት ስነሳ dumbbell ኦችን ላነሳ እችላለሁ፣ ፓራ ልሰራ እችላለሁ። ሌላ ጊዜ ደግሞ በጣም ደስ የሚለኝ ነገር አለ ጠዋት morning ከማድረጋቸው ውስጥ፣ እሱ ምንድን ነው? ዝም ብለው walk ማድረግ። ያ ለእኔ የሚሰጠኝ confidence it's unbeatable ነው የምላችሁ። ምንድን ነው ሌላኛው way ራሳችሁን challenge ማድረግ ተለማመዱ ነው። Guys፣ አሁን 30 day content challenge ላይ እንዳለውኝ ሁላችሁም ታውቃላችሁ። ይሄ ቪዲዮ የተቀዳው የነሐሴ 2017 challenge ላይ ነው። Maybe ወደፊት የምታዩ ልጆች ካላችሁ እና ራሳችሁን challenge በምታረጉበት ሰዓት እንዴት ነው የምታረጉት? አንድ ምን ያህል ጠንካራ እንደሆናችሁ ለራሳችሁ prove ያደረጋችሁ ነው። ምን ያህል መሄድ እችላለሁ፣ ምን ያህል ጉልበት አለኝ፣ ማሳካት የምፈልገውን ማድረግ የምፈልገውን ነገር ለማድረግ ምን ያህል ጠንካራ ነኝ የሚለውን ለራሳችሁ ግልጽ ካረጋችሁ ማንም ሰው እናንተን beat ሊያደርግ አይችልም፣ እናንተን ሊያሸንፍ አይችልም። ምክንያቱም ራሱን ከውስጥ ያሸነፈን ሰው ማንም እንደማያስቆም I am 100% በዛ ነገር ላይ አምናለሁ። እሺ፣ አንድ content make ማድረግ እችላለሁ ካልክ እስኪ አሁን 2 ሰዓት ልስጥና 8፣ 7 ወይም 10 content እስኪ ዝም ብለህ ስራ። Upload ማይደረግ ግን ዝም ብለህ እስኪ ስራ። Content make ማድረግ ፈልጋለሁ ካልክ ይሄ really እናንተን challenge ሊያደርግ ይችላል። ግን በጣም content really really simple እንደሆነ ለእናንተ confidence ሊሰጣችሁ ይችላል። Push up እወርዳለሁ ካላችሁ ከዚህ በፊት 10 20 የምትወርዱ ከሆነ እስኪ 100 አድርጉት።
ወይም just 50 አርጉት፣ 70 አርጉት፣ 60 አርጉት። ለምን ካላችሁ just ከዚህ በፊት ስፖርት ሰራ ነበር የምትሉ ልጆች ካላችሁ ያ ስፖርት በመስራት ምን ያህል ጠንካራ እንደሆናችሁ ለራሳችሁ ግልጽ እንድትሆኑ ያደርጋል። በቃ just class ኡን ከወሰዳችሁ በኋላ ፈተናውን መውሰድ ማለት ነው። በአጠቃላይ ራስን challenge አርግ ማለት ምን ማለት ነው? ራስን uncomfortable situation ላይ አስቀምጠህ ራስን challenge አርግ። በየቀኑ 20 page መጽሐፍ ማንበብ፣ በየቀኑ አንድ ፖድካስት ቪዲዮ ማየት፣ በየቀኑ የሆነ ሆኑ የምታረጋቸው በቃ uncomfortable የሚመስሉ ነገሮችን ማድረግ፣ በአንድ ቀን ውስጥ ምንም ቪዲዮ social media ሳትጠቀም የዋልክ ራስን challenge አድርግ። That the biggest thing። በቃ ራሳችሁን በጣም confident የሚያደርጋችሁ ነገር ነው። ያ ውስጣችሁ ላይ ያለውን ኃይል እንዴት መጠቀም እንዳለባችሁ እና ምን ያህል እንደሆነ understand እንድታረጉ፣ ከዛ በኋላ ያንን ለቀረው ዓለም reflect እንድታረጉ ለእናንተ የሚሰጠው motivation ወይም inspiration በጣም powerful ስለሆነ just challenge ማድረጋችሁን እንዳትረሱ፣ uncomfortable situation ላይ ማስቀመጣችሁን እንዳትረሱ። እና የዛሬ ቪዲዮ ይሄን ይመስል ነበር። እንግዲህ በሌላ ቪዲዮ አገኛችኋለሁ ናጌ። So ቻው።